በዚህ ቪዲዮ ክቡራን አድማጭ ተመልካቾቻችን ኢሳያስ አፈወርቂ አምስት ልብ ሰባሪ ቃላትን መርጦ ጠቅላይ ሚኒስቴራችን ያዋረደበትን የኢሳያስ አፈወርቂን ሙሉ ትርጉም በአማርኛ ይዘንላችሁ መጥተናል። እንዲሁም የኢትዮጵያን ሕዝብ 130 ሚሊዮኑን ሁሉ አዋርዷል። የዚህ ትርጉምም ሙሉውን ትሰሙታላችሁ። ለዚህ ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ እሳት ለብሰው እሳት ጎርሰው አሁን የሰጡት ልዩ ምላሽ አለ። ይሄንም ትሰሙታላችሁ። የጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ብቻ አይደለም፣ የፊልድ ማርሻሉን ምላሽም ትሰማላችሁ። የኢትዮጵያን ሕዝብም ምላሽ ትሰማላችሁ። ነገሮች ወደየት እየሄዱ እንደሆነም ይህ ቪዲዮ ልዩ መረጃ ነው። እስከ መጨረሻው አብራችሁን ቆዩ።
ቸበለው ካለም ሁሉ ቀድማ፣ ቸበለው ከፍ ብላ የታየች፣ ቸበለው እምዬ ኢትዮጵያ፣ ቸበለው መመኪያ ክብሬ ነች።
ኢሳያስ አፈወርቂ ጠቅላይ ሚኒስትር ዶክተር አብይ አህመድን ልቡን ይሰብርልኛል፣ እንዲሁም ጠቅላይ ሚኒስቴሩን ያዋርዳል፣ የኢትዮጵያንም ሕዝብ ያዋርድልኛል ያላቸውን አምስት የስድብ ቃላቶች እንዲህ በቀጥታም ከተናገራቸው እናቀርብላቸዋለን። የመጀመሪያው ጠቅላይ ሚኒስቴሩ ሰላቢ ነው ሲል ተደምጧል። ይህ እጅግ በጣም አስቀያሚ ቃላት ነው። ሲቀጥልም ጠቅላይ ሚኒስትር ዶክተር አብይ አህመድ አስመሳይ ነውም ሲል ተደምጧል። ኢሳያስ አፈወርቂ ቃል በቃል ነው የምንነግራችሁ። እንዲሁም በዚህ አላቆመም። ኢሳያስ አፈወርቂ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩምባ ነፊ ነው ሲልም ተደምጧል። ይሄም አልበቃውም። ጠቅላይ ሚኒስቴሩ ተላላኪ ነውም ብሏል። እንግዲህ ኢሳያስ አፈወርቂ እነዚህን ቃላቶች ሲናገራቸው እንደነገርናችሁ የጠቅላይ ሚኒስቴሩን ልብ ይሰብራል፣ ያዋርዳል ኢትዮጵያን ብሎ አስቦ ነው። በዚህ አላቆምም። ጠቅላይ ሚኒስቴሩ ውሸታም ነውም ሲልም ተደምጧል። በስከ መጨረሻም እንዲሁም ተጨንቆ ተጠቦ አንድ ቃላትን ፈልጓል። ያልበሰለ ሽል ጨቅላ ሲልም ተደምጧል። ይህን የተናገረው እንግዲህ ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ ፕሮቶኮል እንኳን የማያውቅ፣ በ slipper ጫማ ቤተ መንግስት የሚገባ፣ ግመል ለመጠበቅ እንጂ ለስልጣን ብቁ ያልሆነ፣ የአንድ ጎሳ መሪ እንጂ የሀገር መሪ መሆን የማይችል፣ ኤርትራን ጨለማ ውስጥ ያስገባ፣ የኤርትራን ሕዝብ መቀመቅ ውስጥ የከተተ፣ ወደ ኤርትራ ማዳበሪያ እንዳይገባ መጥፎ አስተሳሰብና አመለካከት ያለው፣ ማዳበሪያ ሕዝቤን አስተሳሰቡን ያቀነጭርብኛል ብሎ የሚያስብ፣ ኢንተርኔት እንዳይኖር፣ መብራት እንዳይኖር፣ ስልክ እንዳይኖር፣ የተዳፈነች የገጠር ከተማ እንድትሆን ኤርትራን የወሰነ፣ እንዲያውም ጅቡቲ የባህር ወደቧን ለኢትዮጵያ በማከራየት 8 ቢሊዮን ዶላር ታገኛለች ሲባል ምንም ማለት አይደለም፣ ታግኝ፣ እኛ ግን ቆልፈን በደረቁ እናስቀምጠዋለን። ኢትዮጵያ ከምትጠቀምበትና ይህን ታክል ዶላር ከምትከፍለን ይልቅ ተቆልፎ ይቀመጥ ያለ የድሮ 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 አስተሳሰብ ያለው፣ ይሄ የድንጋይ ዘመን የሚባለው አይነት ማለት ነው አመለካከት ያለው የ80 ምናምን ዓመት ሽማግሌ innovative የሆነውን ባለራዕዩን መሪ፣ አርቆ አሳቢውን፣ እስከ PhD የተማረውን መሪ፣ ኢትዮጵያን ያበለጸጋትን ያሳደጋትን መሪ በዚህ ደረጃ ተሳድበዋል። እንግዲህ ይህ የምን ምልክት ነው ካላችሁን የተስፋ መቁረጥ። አንዳንድ ሰዎች ተስፋ ሲቆርጡ፣ ሲቀኑ፣ በተለይ ሲቀኑ፣ አቅም ሲያጥራቸው፣ ሀገራቸውን መለወጥ ሳይችሉ ያደጉትን መተቸትና መሳደብ ይጀምራሉ አልፎ ማለት ነው። ኢሳያስ ይሄን ነው ያደረገው። አሜሪካን ጭምር ሲተች ነበር ኢሳያስ። አሁን ግን ፈራ። ትራምፕ በደንብ እንደሚገባለት ስለሚያውቅ ተረዳ። በጣም ደንግጧል። በነገራችን ላይ ከዚህ በፊት ኢሳያስ ትራምፕን በመሳደቡ በጣም ነው የደነገጠው።
እንደማይለቀውም ስለሚያውቅ፣ ልክ እንደሚያስገባውም ስለሚያውቅ አሜሪካ አሁን የትራምፕ አስተዳደር እያደረገ ያለው እንቅስቃሴ የሚበረታታ ነው ሲል ተደምጧል። ኢሳያስ አፈወርቂ ማለት ነው። እመኑኝ፣ በዚህ ዓመት ውስጥ ጠቅላይ ሚኒስቴር የሚሰራቸው ስራዎች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሰራቸው ስራዎች የሚበረታቱ ናቸው እንደሚል አንጠራጠርም። አሁን የጠቅላይ ሚኒስትር ዶክተር አብይ አህመድን ንግግርና የፊልድ ማርሻልን ንግግር፣ በተለይ ለኢሳያስ የተሰጠውን ምላሽ ካዳመጥን በኋላ በድጋሚ ደግሞ ሌላ አዲስ ሰበር መረጃ ደርሶናል። ትሰሙታላችሁ። አብራችሁን ቆዩ። አሁን የጠቅላይ ሚኒስትራችንና የፊልድ ማርሻላችን ንግግር አዳምጠን እንመለሳለን።
ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል። መከላከያችን በጣም የሚያኮራ ተቋም ሆኗል። ራሱን ማስቀጠሉን አስተማምኗል። ኢትዮጵያንም የሚያስቀጥል ተቋም መሆኑን እኛም ሌሎችም እየተማመኑ እያመኑ እየተማመኑ ያሉበት ጊዜ ላይ ደርሰናል። በተግባር የተፈተነ የኢትዮጵያ ኩራት፣ የምስራቅ አፍሪካ ኩራት፣ የአፍሪካ ኩራት፣ የብዙዎች ምሳሌ የሆነው የሀገር መከላከያ ሰራዊት ከኢትዮጵያ ያነሰ ዓላማ የለውም።
በዓመቱ እንቅስቃሴ ውስጥ የጠላትን አከርካሪ ሰብሮ ጠላት የደነፋውን ያህል መደበቂያ አጥቶ ቀጠናው ሰላም ሆኖ ሕዝቡ የሰላም አየር መተንፈስ የጀመረበት ምዕራፍ ላይ ገምግማችሁ የቀረውን ለመጨረስ በዚህ አይነት ሁኔታ ሰራዊታችሁን ስለገነባችሁ አመሰግናችኋለሁ። ጠቅላላ ጀግናው መከላከያ ሰራዊታችን ጦርነት አይፈልግም። አገሩን ነው የሚጠብቀው። ሉዓላዊነት ነው የሚጠብቀው። ጦርነት በጭራሽ አይፈልግም። ግን ደግሞ ጦርነትን ለማስቀረት ይዘጋጃል። ምክንያቱም የሀገር ኃላፊነት አለበት። ምክንያቱም ቀጠናው ችግር አለበት። ስለዚህ እንደ አገር መዘጋጀት አለብን። እንደ ሀገር ስንዘጋጅ አንዱ መዘጋጀት ያለበት መከላከያ ነው። ምን እንደሚመጣ አናቅም። እጃችን አጣጥፈን አንቀመጥም። ስለዚህ ጦር እናዘጋጃለን፣ ዝግጁ እናደርጋለን። ጦርነት እንዲመጣ የ deterrence ኃይል እንዲሆን እናደርጋለን። ይሄ በመላ ሰራዊታችን የሚከናወን ነው።
እንግዲህ ክቡራን አድማጭ ተመልካቶቻችን እንደሰማችሁት፣ እንዳዳመጣችሁትና እንደተመለከታችሁት ነው። ኢሳያስ አፈወርቂ ያንገበገበው፣ ነርቡን የነካው፣ በእርጅና ጊዜው ያቃዠው ነገር ምንድን ነው ካላችሁኝ፣ ኢትዮጵያ የአሰብ ወደብን እንደሚገባትና ግዛቷም እንደሆነ፣ ታሪካዊ ርስቷ እንደሆነ አምና ስለተቀበለችና ስለተነሳች ነው ያንቀጠቀጠው። በነገራችን ላይ ኤርትራ ሀገር ሁና በይፋ ታውጃለች ይባል እንጂ እስካሁን ግልጽ የሆነ evidence የለም። ሀገርነቷ አጠራጣሪ ነገር ላይ እንዳለ ነው። በኢትዮጵያ ውስጥ ነው የምትታወቀው። ብዙ ሉዓላዊነቷ ላይ ችግር ያለበት ነው። ኢትዮጵያ ውስጥ እንደሆነች ነው የሚገመተውም የሚታመነውም ማለት ነው። እንደው ለ formality ተብሎ ሀገር ትሁን ተባለ እንጂ ሀገርነቷ እዚህ ግባ የሚባል ነገር አይደለም። ኢትዮጵያ ደግሞ ጠቅላይ ሚኒስቴር ዶክተር አብይ አህመድ አሁን በሚመራው ስርዓት ላይ የኤርትራን ጦር ድባቅ ለመምታት ቢበዛ 3 ወርም አይፈጅም። የኤርትራን ዋና ዋና ጄኔራሎች ኢትዮጵያ ልክ እስራኤል ኢራን ውስጥ እንዳደረገችው በ24 ሰዓት ኦፕሬሽን ውስጥ ሙሉ በሙሉ ዜሮ ማድረግ ትችላለች። ጦርነት አንፈልግም ስላለ ነው ጠቅላይ ሚኒስትሩ። ኢትዮጵያም የጦርነት ፍላጎት የላትም፣ የልማት ፍላጎት ስላላት እንጂ ወደ ጦርነት ልግባ ካለች የኤርትራን ጦር ዜሮ አድርጎ አሰብን ለመቆጣጠር 3 ወር ራሱ አይፈጅም። ኤርትራ አሁን ባላት ቁመና ኢትዮጵያን መዋጋት ይቅርና ራሷን እንኳን መከላከል አትችልም። አልሞት ባይ ተጋዳይ የሚባል ነገር አለ። ይሄ መፍጨርጨር፣ መቅናት፣ ተስፋ መቁረጥ፣ የበታችነት፣ መሸነፍ አይነት ንግግር ነው ኢሳያስ አፈወርቂ እያደረገ ያለው ማለት ነው። ኢትዮጵያን የሚዋጋበት ሎጂስቲክም፣ በጀትም፣ አቅምም፣ ችሎታም ቴክኖሎጂም የለውም። ስለዚህ የኢሳያስ ከንቱ ጩኸት ነው የሚሆነው ማለት ነው።
ጩኸቱን ደግሞ በቅርብ ይታያል። የኢትዮጵያ መንግስት ካመነበትና የኢትዮጵያ ሕዝብም ጥያቄው የባህር በር ጥያቄው እየገፋ ከሄደ አሰብን በቀላሉ መቆጣጠር ይቻላል። በጣም simple ነው የሚሆነው ማለት ነው። ሙሉ ወደቡ በሩ ይዘጋል። ኢሳያስ እዛ ሊፍጨረጨር ይችላል። ሲጀመር ኢሳያስ አሁን aging አልፎ ይሄ የቅዠት እድሜ ውስጥ ገብቷል። ስለዚህ ኢሳያስ አይደለም ኢትዮጵያን መሳደብ ኢትዮጵያን መቃወም ይቅርና ህዝቡን እንኳን መምራት የማይችል ፕሮቶኮል፣ ኢሳያስ እኮ ሱፍ መልበስ አይችልም። ሱፍ ለብሶ ከራባት ማድረግ አይችልም፣ ችሎታ የለውም። Slipper ጫማ አድርጎ ግመል መጎተት ነበረ የሱ ስራው። በሆነ አጋጣሚ ስልጣን ላይ ወጥቶ አሁን ኢትዮጵያን ለማዋረድ መሞከሩ ያሳዝናል። ቤተ መንግስት slipper አድርጎ የሚገባ የሀገር መንግስት በየትኛውም ዓለም ታይቶ ተሰምቶ አይታወቅም። ፕሮቶኮል የማያውቅ መንግስት ነው ብሎ ሲናገር የማያፍር እንደዚህ አይነት መሪ ነው እንግዲህ ኢትዮጵያን ለማዋረድ ጠቅላይ ሚኒስትሩን ብቻ አይደለም። በነገራችን ላይ ጠቅላይ ሚኒስትሩን ሲሳደብ ያው ሀገር ተሳደበ ቢሆንም 130 ሚሊዮን ምን ይሰራል ብሎ በህዝቡ ላይ ሁሉ ተሳልቋል ማለት ነው። በጉሮሯችን ላይ መቆሙ ሳያንሰው ቀይ ባህርን ዘግቶ ኢትዮጵያን ወደብ አልባ አድርጎ ይህን ሁሉ ህዝብ፣ እውነቱን ነው። ኢሳያስ እኮ አንዳንዴ አይፈረድበትም፣ ተጫውቶበታል እኮ በ120 ሚሊዮን ህዝብ በጉሮሮው ላይ ቆሞ እንደፈለገ ሲንደላቀቅ፣ አሁንም ግን ቢሳደብ አይደንቅም። ልኩን ማግኘት አለበት ይሄ ሰው። ኤርትራ ሰላም የምትሆነው ብቻ ሳይሆን ከዓለም የምትቀላቀለው ይሄ ሰውዬ ሲወገድ ነው ማለት ነው። ይህን ሰውዬ ይዛ እስከቀጠለች ድረስ ይቺ ሀገር ሁሌም ጨለማ ውስጥ ናት። ተሰዶ አልቋል። ህዝቡ እኮ ያለውም በመከራ ነው የሚኖረው። ትንሽ የሚያጨበጭበው በሚዲያ 3000 4000 ሰው መድረክ ላይ ታች ሊሆን ይችላል። እንግዲህ ካላት 10 ሚሊዮን ምናምን ህዝብ ውስጥ 3000 4000 ወይም 5000 ቢበዛ 1 ሚሊዮን ነው ኢሳያስን የሚፈልገው ማለት ነው። ሌላው ተገዶ ጨንቆት መውጫ መግቢያ የተቀመጠ ህዝብ እንጂ ኢሳያስን ማንም አይፈልገውም። በቅርቡ እንደሚወገድ ምንም ምንም ጥያቄ የለውም ማለት ነው። ስለዚህ ኢሳያስ ከተወገደ ደግሞ ኤርትራ ወደ ኢትዮጵያ መታ መቀላቀሏ አይቀሬ ነው። ኤርትራ ቢመጡም ባይመጡም እኛ ብዙ የምንፈልጋቸው ነገር አይደለም፣ አንፈልጋቸውም። እኛ የምንፈልገው ግን አሰብ ወደብን ነው። አሰብ ወደብ ወደ ኢትዮጵያ በቅርብ ይመጣል። ይህ የማይቀር ሀቅ ነው። ፀሐይ በምስራቅ እንደምትወጣው ሁሉ አሰብ ወደ ኢትዮጵያ መመለሱ የማይቀር ሀቅ ነው። እናመሰግናለን። የዩቲዩብን ቻናሉን ግን subscribe እያደረጋችሁት አይደለም። በርካታ አድማጮች subscribe ሳታደርጉ ትመለከታላችሁና subscribe አድርጉት። ኢትዮጵያን የምትወዱ፣ ሀገራችን የምትወዱ ሁሉ ቻናሉን subscribe በማድረግ አሳዩን። እንዲሁም join ማድረግ ትችላላችሁ። በ super chat፣ በ super sticker እና በ channel membership ይሄን የዩቲዩብ channel support ማድረግ ትችላላችሁ፣ ከሀገር ውጭ ላላችሁ ማለት ነው። በድጋሜ እናመሰግናቸዋለን። ድል ለኢትዮጵያ! አሰብ ይመጣል፣ አንጠራጠርም።